እንኳን አደረሳችሁ በሉልኝ።
አ? አ? እንኳን አደረሳችሁ።
አማርኛ ይችላሉ?
No, I just say something what I have to say.
አዎ።
ተስፋዬ ካሳንስ?
ተስፋዬ ካሳማ አብሮን የኖረ በጣም የሚገርም ፍጥረት፣ በየደቂቃው create ማድረግ የሚችል።
ግለጸው።
እኔ አንድ ጊዜ ከሆነ ሰው ከኖርዌይ ነው ምናምን መጥቶ፣ እንግዲህ ጨዋታ አይደለም እናውራ። ያን ጊዜ ትንሽ ማታ አብራችሁን ካላመሻችሁ ብሎ ልጁ እንዲሁ በቃ የሆነ ነገር ስንለው አንድ ከፈለገ ዘጠኝ ነው የሚያመጣልን። በቃ በጣም ስለወደደን እና አንድ እንዲህ ስንል መሸና ማታ ማንም ሰው እንደሚዝናኑ እንዝናናለን፣ እንጫወታለን። ከሰውየው ጋር ይጋብዘናል። 11 ሰዓት ተኩል አልፏል። ጠፋብን ካጠገባችን እና ተመልሶ ሲመጣ 12 ከሩብ የት ሄደ ነው? ኧረ እንደማመሽ ለሚስቴ ስላልነገርኳት በእናታችሁ ነግሬ ልምጣ። ነቅቷል።
ነቅቶ።
አሁን ነቅቶ ኧረ እንደማመሽ ነግሬያት ልምጣ ብዬ ነው ሄጄ ነግሬ እና ነገረ መጣ። አዎ አመሻለሁኝ ነቅቷል እኮ 1 ሰዓት።
ከጠዋቱ 1 ሰዓት።
እና የሚፈጥራቸው ነገሮች ሁል ጊዜ በጣም ያዝናል።
እኔም አንድ ማስታወሰው አለ። ያው ተስፋዬ ካሳ
Especially ደረጀ እዚሁ ጋር መጠየቅ አይቻልም፣ መጠየቅ ነው። በጣም ትወደዋለህ፣ በጣም ትወደዋለህ።
እንዴ? እንዴ?
እኔ በትክክል ተከታትዬ ስላየው እችን እንድትመልስልኝ ነው።
በጣም።
ለሱ ያለህ ነገር በጣም
አዎ በጣም፣ ማለት እሱ እኮ ነገርከን እኮ አንተ እዚሁ መፍጠር የሚችል ነው። አብዛኛው የሚሰራው ማህበራዊ ጉዳዮች ላይ ነውና እሱን ያልወደደ እንዴ ማን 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 ይወደድ?
ለደረጀ።
እና አንዴ ምን ትዝ ይለኛል፣ ክበበው ገዳ፣ በዚህ አጋጣሚ ክበበው በጣም እንወድሃለን፣ እናከብርሃለን።
በጣም።
ክበበው ገዳና ተስፋዬ ካሳ ጀርመን ሊሄዱ ኤምባሲ ገቡ። እኔ አብሬያቸው ሄጃለሁ። ያኔ አብሬያቸው ሄጄ በቃ ይርዳችሁ እግዚአብሔር ምናምን ብያቸው ገቡ። ገቡ። የሆነውን ተስፋዬ ካሳ ሲነግረኝ ገባን አለኝ። እሺ አልኩት። ገባን፣ ፓስፖርታችን ምናምን ሰጠን። ፈረንጇ በጀርመንኛ ስታናግረን አስተርጓሚዋ ስጠይቀን እኛ ስንመልስ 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 የ bank book ተባልን አለ። Bank book ሰጠን። ስንሰጥ ምንም የለውም። እንዴ፣ Book ኡ አለ።
Book ኡ ግን አለ አይደል?
Bank book ኣችሁ ባዶ ነው እያለቻችሁ ነው አለች አስተርጓሚዋ። Bank book ኣችሁ ባዶ ነው ስለን አዎ ባዶ ነው እና መቼ ነው የሚሞላው ሲሏት ስንመለስ።
ስንመለስ።
ተስፋዬ ካሳ፣ ተስፋዬ ካሳ።
I just say something what I have to say.
እሺ ሰላም በሉልኝ።
እንዴት ናችሁ ጎበዝ? እንዴት ነሽ አንቺ? እንዴት ነሽ በይ?
አርቲስት ልመነ ታደሰ ነው።
አንድ ልጅ ጓደኞቿ father ሽ መሀይም ናቸው አይደለም ምናምን አሉ። ኧረ እባክህ እንግሊዝኛ ሁሉ ይችላል፣ ያነባል፣ ይጽፋል ምናምን አሉ። በኋላ መጣች ቤትና አባቷን መሀይም ነህ ይላሉ ምናምን አባዬ እውነት ነው እንዴ አለች። እንዴ ያምሻል እንዴ? ይሄ ሁለት ለካ ቤታቸው መጽሐፍ ብቻ ነው። ግን ለካ አይችሉም፣ ማንበብ መጻፍ አይችሉም። በኋላ አንድ ቀን ጠዋት ልጅቷ ስትመጣ የሚያነቡ እንዲመስሉ ውሸታቸውን አንበለበሉ ተባሉ። በኋላ ደግሞ ሴትዮዋ መጣች፣ እንደምታቸው መጠጠራጠረችና ማንበብ ጀመርክ እንዴ ስል በለበሉ። በኋላ ደግሞ እንደዚህ መጽሐፉን ጨረገዱት፣ ጨረገዱት መጽሐፉን ደግሞ። በኋላ ሚስታቸው መጣችና ሙከራ ጥሩ ነው ግን ድምፅ የለውም። Thank you, man.
በጣም ነው አመሰግናለሁ።
You're welcome, man.
አስተርጉሙስ። እንኳን ለፋሲካ በዓል አደረሳችሁ ለመላው ክርስትና እምነት ተከታዮች በሙሉ።
በጥንት በጥንት ቋንቋ ነው። ቋንቋ ከመጀመሩ በፊት ancient people.
2010 ለፋሲካ በዓል እንኳን አደረሳችሁ። የክርስትና እምነት ተከታዮች እንኳን አደረሳችሁ። በዓሉ የሰላም የፍቅርና የደስታ እንዲሆን እንመኛለን።
ወደፊት ብዙ ስራዎች አብረን ለመስራት ጥረት እናደርጋለን። ተማርኩም ነኝ፣ የተማርኩም ነኝ። እውቀቴ ከጭንቅላቴ አልፎ ብዙ ነገር አድርጓል። እንደገና እዛ አንድ አንጋፋ ድምፃዊ ነው የወሰደንና አሜሪካ ነው ያለው እና ትርኢታችንን ጨርሰን እራት የሚበላበት ሆቴል ውስጥ ገብተን እራት እየበላን የቤቷ ባለቤት ወፍራም ናቸው እና በቃ ሞንዳላ ናቸው። እየበላን ዝም ብለን ስናይ ክብራችሁን ጠብቁ
እንዳትሄዱ ብሎ እኔንም ተቆጥቶኛል።
ክብራችሁን ጠብቁ እያለን፣ አዎ፣ ክብራችሁን ጠብቁ ሲለን እሺ እያለን እንደ አባይናችን ሊከለክለናል እያለን ልክ እየበላን እሳቸው ደግሞ በረባ ባረባው ቃለ ማንሳት ምናምን ጎንበስ ይላሉ። ሁላችንም ቀና ምናምን ስንል ክብራችሁን ጠብቁ ምናምን ሲቆጣን እንዲህ ዝቅ እያለን ከዛ ክብራችሁን ጠብቁ፣ ክብራችሁን ጠብቁ እያለን ወደ ሆቴላችን ሁሉም ሆቴሉ ክፍል ውስጥ ገባ። ሁሉም ጸጥ ብሎ ክብራችሁን ጠብቁ ምን አይነት ነገር እያለን ከሌሊቱ 7 ሰዓት ላይ ኮቴ ሰማን፣ የእግር ኮቴ። እንዲቀስ ብዬ ስከፍት ጥላሁን እልፍነህ ከፈተ፣ ተፈራ ነጋሽ ከፈተ ምናምን ሁሉም እየከፈተ ምናምን ነገር ሳይ የአንጋፋው ድምፃዊ እኛን ሴትዮ ይዟቸው ወደ ክፍሉ ሲሄድ አየነው። አንተ ስንለው ክብራችሁን ጠብቁ፣ ስሙን አንጠራም።
አይጠራም። አስታወስኩኝ። በመስኮት ተያይተን ነው እኔና ደረጀ ወደ ውስጥ የገባ ነው።
ዜማዎች ዛሬ በርካታ ዓመት ነው አይቤክስ ሆቴል ስንሰራ ይሁኔ በላይ ነበረ የባንዱ ኃላፊ። ከዛ እሱ ወደ አሜሪካ ሲሄድ ለደረጀ ደገፋው ባንዱን ምራ ብሎ ለሱ ኃላፊ አድርጎት ሄደ።
ቆይቷል።
እኔና ሀብቴ ያለን ህብስት ጥሩነህ፣ አቦነሽ አድነው፣ ተፈራ ነጋሽ፣ ጌታቸው አስፋው፣ ደሳለኝ መልኩ፣ ራሱ ደረጀ ደገፋው ነው ያለው።
ታስታውሰዋለህ?
እና መጀመሪያ ብዙነሽን ግቢ ህብስት ስለ እኔ መጀመሪያ አታስገባኝም። እሺ ስብሰባ ላይ እንነጋገራለን። አቦነሽ የብዙነሽን ግቢ፣ እኔ መጀመሪያ አታስገባኝ ምናምን ነገር። እሺ ስብሰባ ላይ እንነጋገር። ጌታቸው አስፋው የህይወት ህይወት መጀመሪያ አልፈልግም። እሺ በቃ ደሳለኝ መልኩ ዝም ብለህ የሆነ ስሎ የሙሉ ቀን እኔ መጀመሪያ አታርገ። እሺ ስብሰባ ላይ እነጋገራለን። የሙሉ ቀኑን ያዙልኝ ብሎ ገባ። እሱ ሰውነቷ እያለ ሲዘፍን ሲዘፍን የአምባሰል ሙዚቃ ቤት ባለቤት ከፊት ቁጭ ብሏል። አየው ሰው የአምባሰል ባለቤት ከፊት አለ ሲል ቀጥሎ እኔን፣ ቀጥሎ እኔን፣ ቀጥሎ እኔን ሲሉ ይኸውልህ ምን አለ መሰለህ፣ ቀጥሎ እኔን፣ ቀጥሎ እኔን ሲሉት ማንሽም ማዘፍኝ እስከሚዘጋ ብቻዬን ነው የምዘፍነው። ደረጀ ደገፋው እየተከታተልክ ከሆነ ይህን ገጠመኝ አትረሳው። እኔ አሁን ላቋርጥህ፣ በጣም style ኡንም ይዘህ አሁንም ድረስ ያለኸው የታማኝ በየነ ነው እና role model ህ ነው።
መድረክ አላውቅም። አዎ።
እሺ ብሔራዊ
አሁን ሆነልና ለካ ታማኝ አለ ብሔራዊ ቲያትር።
ጉድ።
እንዴ እኔ እኮ ከሙያው ፍቅር የተነሳ በቃ እሱን ቢጨብጠው ሁሉ የሚያቃጥል በቃ እንዴት መሰለ በቃ ውስጥ በጣም እንትን እያለ ሲሄድ ሰዎች መሆናቸው ራሱ ይቀርና ልክ ሌላ ኃይል ያላቸው እንደዛ ድረስ ነው የማስበው።
እንደገና ደግሞ መድረኩ በራሱ።
አዎ፣ መድረኩ ሲናገር፣ ሲሄድ፣ ሲራመድ የሚያደርጋቸውን ነገሮች እሱ አለ ከሱ ጋር ሲባል እኔ በጣም ጸለይኩ። ወደ አራት ጊዜ ነው የጸለይኩት። እግዚአብሔር አንዴ ነው የምፈልገው።
በህይወት ጸልይ አታውቅም ነበር። ያኔ ጸለይክ።
አዎ፣ በቃ አራት ጊዜ እየወጣሁ ነው። እግዚአብሔር ራሱ አትጨቅጭቀኝ የሚለኝ እስከሚመስለኝ ድረስ ጸለይኩና ከዛ ገባው። ከዛ ልክ እኔ ተራ ሲደርስ አንድ ዘፈን እሱ ያው ከዘፈን ጋር እያዋዛ የሚላችሁ ነገር አለ። እኔ መግቢያ ከዛ ልክ ገብቼ ሙዚቃው ሲል ጤና ይስጥልኝ ታንታን እንዴት ናችሁ? ለማስታወስም ስለምፈልጋት ነው እሷ ዘፈን ወይ ስታምሩ ታንታን ከዓይን ያውጣችሁ ደደን እንኳን ዛሬ ያየኋችሁ ልሞት ነበር ናፍቄያችሁ ስለዚህ ለእኔ ነው እንደ ብዬ እንየትም እኔ ምንድነው በነፃነት ውስጥ ነው እየዘፈንኩ ያለሁት። ዋ ሲሉ እንዴ ለእኔ ነው እንደ ስል እንደገና ዋ ሲሉ ታማኝ አበባ ይዞ መጣ። ያ እንዴት
በጣም ደስ በጣም ደስ
እሱ ሽልማት ሲሸልመኝ ደግሞ አንድ ጊዜ ስትደሰትና ስታለቅስ ሲል ሁለተኛው ዜማ ላይ እምባዬም እየመጣ ስለሆነ ሁሉም ደህና ዳንዳን ምናምን እያልኩ እኔ በዚህ በኩል ከመደሰት የተነሳ ነው። እና እሱ ጊዜ መቼም ማረሳው።
ማስታውሰው።